ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። የተለያዩ ርዕሰ ጉዳዮችን እናነሳለን። በተለይ ግን ዋነኛ ትኩረታችን የምናደርገው ከዝውውር ጉዳዮች ጋር የተያዙ መረጃዎችን በማንሳት ይሆናል። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ልትቆዩ በአክብሮት እጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በርከት ያሉ ሀሳቦችን እናነሳለን። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት ደግሞ በፕሮግራማችን መጨረሻ ላይ ወደ እናንተ የምናደርስ ነው የሚሆነው። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናችኋለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። የሊቨርፑልን ጉዳዮች በማስቀደም እንጀምር። አርኔ ስሎት ሴፕ ቫንደርበርግ ያልተጫወተበት ምክንያትን ይገልጻሉ። ትናንትና ሁለት ጨዋታ ማድረጋቸው ይታወሳል። የመጀመሪያ ወይም ዋና team የምንለው ከትላንትና ከሲቪያ ጋር ጨዋታውን አድርጎ 4-1 በሆነ ውጤት ማሸነፍ ችለው ነበር። ከላስ ፓልማስ ጋርም ትላንትና የወዳጅነት ጨዋታ አድርገዋል ሊቨርፑሎች። አርኔ ስሎት ሴፕ ቫንደርበርግ ያልተጫወተበትን ምክንያትም ተናግረዋል። ጉዳት ሊደርስበት ይችላል ብለን ልናሰልፈው አልፈለግንም ነበር። አለመጀመሩ ጥሩ ነው ብለን እናስባለን እና ደግሞ ናት ፊሊፕስም መጫወት ይገባው ነበር ሲል ነው የተናገረው አሰልጣኝ አርኔ ስሎት። ቨርጂል ቫንዳይክ ሊቨርፑል እስካሁን አዲስ ኮንትራት አላቀረበልኝም ሲል ነው ሀሳቡን የሰጠው። በአሁኑ ጊዜ ምንም አይነት ለውጦች የሉም። በውድድር ዘመኑ ለምን ያክል ጊዜ እንደምቆይም በማሰብ አንዳንድ ፊርማዎችን ማድረግ ያለብን ይመስለኛል። ነገር ግን ከመጋረጃ ጀርባ ያሉ ክለቡ እየሰሩ ነው። እናም ደግሞ ክለቡ ትክክለኛውን ነገር እንደሚያደርጉልንም ሙሉ እምነት አለኝ ሲል ነው የገለጸው። አሁን ላይ ነገሮች ክለቡን አምኜ እየተጓዝኩኝ ነው። ዋናው ነገር ያ ነው። እናም ደግሞ የሚሆነውን እናያለን በማለት ነው ሀሳቡን የሰጠው ይህ ቨርጂል ቫንዳይክ። ሌላኛው የምናነሳው ሀሳብ ሊቨርፑሎች ማርቲን ዙቢሜንዲ የእነሱ የዝውውር ሀሳብን እንደሚቀበልና ወደ መርሲሳይዱ ክለብ እንደሚቀላቀልም በተስፋ እየጠበቁት ነው የሚገኙት። እርሱ ከተስማማ ቀጥታ የውል ማፍረሻውን ከፍለው እንደሚያዘዋውሩትም ነው ፖል ጆይስ የዘገበው። ሉዊስ ኩማስ በሊቨርፑል ቤት እስከ 2029 የሚያቆየውን አዲስ ኮንትራት ፈርሟል። በትላንትናው ዕለትም ስቶክ ሲቲን በውሰት ውል በይፋ መቀላቀሉ ነው የተገለጸው። ሊቨርፑሎች የጆርጂ ማማርዳሽቪሊንና ቫሌንሲያ በወኪሎቹ በኩልም አነጋግሮታል። ተጨባጭ አማራጭም ነው። አሁን ግን ሊቨርፑል ትኩረቱን የሚያደርገው ቅድሚያ የማርቲን ዙቢሜንዲን ኮንትራት ማጠናቀቅ ላይ ነው። ሊቨርፑሎች ሉዊስ ዲያዝን የሚሸጡት ከሆነ ከ50 ሚሊዮን ፓውንድ በላይ በሆነ ዋጋ እንደሆነ ይገለጻል። ባርሴሎና ዳኒ ኦልሞን ማስፈረም ግምት ውስጥ በማስገባት ባርሴሎና ዲያዝን ለማስፈረም እንቅስቃሴ ያደርጋል በማለት ነው ነገሮች እየተገለጹ የሚገኙት። ሊቨርፑል አርቢ ላይፕዚግ ለቦቢ ክላርክ ያቀረበውን የ8.2 ሚሊዮን ፓውንድ ጥያቄ ውድቅ አድርጓል። በሁለቱ ክለቦች መካከል ድርድሮችም እንደቀጠሉ ነው የተገለጸው። ቅድም ግን ከሉዊስ ዲያዝ ጋር በተያያዘ ስናነሳ ሉዊስ ዲያዝ ወደ ባርሴሎና የማስፈረም ወይም የማምራት እድሉ በጣም ከባድ እንደሚሆን የሚገለጸው፣ ምክንያቱም ዳኒ ኦልሞን አስፈርመዋል ባርሴሎናዎችና ሊቨርፑሎች ሉዊስ ዲያዝ በዚህ ክረምት የሚያጡት አይመስልም። ምክንያቱም ደግሞ በጣም ፈላጊው የነበረው ባርሴሎና አሁን ላይ ዳኒ ኦልሞን ከአርቢ ላይፕዚግ ማስፈረሙ ምክንያት ነው። ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ። ሊጉን ለማሸነፍ ዝግጁ ነን ብሏል በርናርዶ ሲልቫ። የማንቸስተር ሲቲው የመሀል ሜዳ ተጫዋች የሆነው በርናርዶ ሲልቫ ሌሎች ክለቦች ጠንካራ ለመሆን እየሰሩ ቢሆንም እኛ አሁንም ዋንጫ ለማሸነፍ ዝግጁ ነን ሲል የተናገረው። ሁሉም የሊግ ክለቦች የበለጠ ጠንካራ ለመሆን በርካታ ተጫዋቾችን እያስፈረሙ መሆኑን እናውቃለን የሚለው በርናርዶ ሲልቫ ነገር ግን እኛ አሁንም ለማሸነፍ ዝግጁ ነን ሲል የተናገረው። ፕሪሚየር ሊጉን ለዘላለም እያሸነፍን መቀጠል አንችልም። አንድ ቀን ዋንጫውን እናጠዋለን። በዚህ ዓመት አይሆንም፣ ነገር ግን መፈጠሩ ግን አይቀርም ሲል ነው በርናርዶ ሲልቫ የተናገረው። ሰርጂዮ ኩን አጉዌሮ በአንጻሩ ሁሊያን አልቫሬዝ ለዲየጎ ሲሞኔ ምርጥ ተጫዋች ነው ብዬ አስባለሁ ብሏል። በአትሌቲኮ ማድሪድ ጁሊያን አልቫሬስ 9 ቁጥር አጥቂ እንደሆነ ይሰማዋል። እናም በእያንዳንዱ ጨዋታ እንደሚጫወትም ያውቃል። አትሌቲኮ ከማንቸስተር ሲቲ የተለየ ነው፣ ምክንያቱም ክለቡ ተጫዋቹን ስለሚፈልገው ሲሞኔ ለዛ ነው የጠየቀው። እንደዚህ አይነት በራስ መተማመን አለ። እናም ደግሞ በአትሌቲኮ ማድሪድ ያሉ ብዙ ሰዎች በሁሊያን አልቫሬዝ መምጣት በጣም የተደሰቱም ይመስለኛል ሲል ነው የገለጸው። የሲቲ እግር ኳስ ቡድን ሳቪዮ ማንቸስተር ሲቲን መቀላቀሉ ለሱ ትልቅ ጥቅም እንደሚሰጠው ነው ከረጅም ጊዜ ጀምሮ ያምኑ የነበረው። በ2024 እንደ ቦሩሲያ ዶርትመንድ፣ ዩቬንቱስ፣ ብራይተን፣ ኤቨርተን እና ባየር ሌቨርኩዘን ያሉ ክለቦች ብራዚላዊውን ተጫዋች ላይ ፍላጎት አሳይተዋል። ነገር ግን ማንቸስተር ሲቲ በዚህ ድርድር ሊያሸንፉት አልቻሉም ነው የተባለው። የጃክ ግሪሊሽ ጉዳት እንደማይካበድ ነው ፔፕ ጋርዲዮላ ያረጋገጠው። ፔፕ ጋርዲዮላ ከመጀመሪያዎቹ ዩናይትድን ከገጠሙበት የሲቲ ስብስብ ላይ ልምምድ ሰርቷል። ነገር ግን ከጨዋታው አንድ ቀን በፊት እሱ ደህና አልነበረም እና እሱን አደጋ ላይ መጣልም አልፈለግንም ሲል ነው ፔፕ ጋርዲዮላ የተናገረው። ግሪሊሽ በሚቀጥለው ሳምንት መጨረሻ ላይ ከቼልሲ ጋር በሚደረገው የፕሪሚየር ሊግ ጨዋታ ላይ ወደ ሜዳ ሊመለስ ይችላል ሲሉ ነው ፔፕ ጋርዲዮላ ያረጋገጡት። ምናልባት ከቼልሲ ጋር በሚደረገው ጨዋታ ዝግጁ ካልሆነ ቀጣይ ከኢፕስዊች ታውን ጋር በሚደረገው ጨዋታ እንደሚሰለፍ ነው እርግጠኛ መሆን የሚቻለው። ሆኖም ግን የግሪሊሽ ጉዳት ከቀጠለ እስከ 3 ሳምንታት አልፎ ተርፎም ለአንድ ወርም ከሜዳ ሊርቅ እንደሚችል ይገመታል። ይህ ማለት ፈጣን የማገገም ተስፋ ቢኖረውም ጉዳቱን ለመፈወስ ግን ረጅም ጊዜ ሊወስድ እንደሚችል ነው ዘገባዎች እያሳዩት። ፔፕ ጋርዲዮላ ስለ ሳቪዮ ይናገራሉ። ተጽዕኖን ጥሩ ነበር። ከቡድን ጓደኞቹ ጋር ለመግባባት እንግሊዝኛ ትንሽ ለመረዳት መሞከር አለበት። ከምርጥ ወጣት ተጫዋቾች መካከል አንዱ በሆነበት በላሊጋ በነበረበት ወቅትም የሳቪዮ እድገት ድንቅ ነበር። እናም ሚሼልም እንዲያድግ ብዙ ረድቶታል። እሱ ወጣት ተጫዋች ነው። ለማንቸስተር ሲቲም ይሄ ጥሩ ስምምነት ነው። በጣም ደስ ብሎኛል ሲልም ነው የተናገረው። በዚህ season በማንቸስተር ሲቲ ያለው እቅድ ፊል ፎደን እና በርናርዶ ሲልቫ ወደ ውስጥ እንዲገቡ ነው። ጃክ ግሪሊሽ እና ጄሬሚ ዶኩ በግራ በኩል ላለው ቦታ እንዲወዳደሩ ማድረግና በቀኝ በኩል ያለውን ውድድር ደግሞ በኦስካር ቦብ እና በሳቪኒሆ መካከል ለማድረግ ነው ፍላጎት ያላቸው። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ቸልሲዎች ከሮሜሎ ሉካኩ ዝውውር አሁንም 37 ሚሊዮን ፓውንድ የሚፈልጉ ሲሆን ናፖሊ ግን አሁንም 26 ሚሊዮን ፓውንድ ነው ከዚህ ተጫዋች የሚፈልጉት ወይም ደግሞ መሸጥ ምንድን ነው መግዛት የሚፈልጉት። ቸልሲና አትሌቲኮ ማድሪድ አሁን ላይ ዣኦ ፌሊክስን በኮነር ጋላገር የዝውውር ስምምነት አካል አድርገው እየተወያዩ ነው የሚገኙት። የሳሙ ኦሞሮዲዮን ስምምነት የፈረሰ ሲሆን ሁለቱ ክለቦች የኮነር ጋላገርና የሁሊያን አልቫሬስ ስምምነቶች እንዲቋረጥ አይፈልጉም። ሁሊያን አልቫሬስ አሁን ላይ ዣኦ ፌሊክስ በለንደን ከሆርግ ሜንዴስ ጋርም እየተወያየ ነው ብሏል ፋብሪዚዮ ሮማኖ። ከአንድ ዓመት በፊት እንደሰማነው ከሆነ የቼልሲ ባለሀብቶች፣ ዳይሬክተሮችና የክለቡ ሰዎች ዣኦ ፌሊክስ በቼልሲ ለመቆየት ክፍት ነበሩ። በዣኦ ፌሊክስ አጨዋወትና ባህሪያትም በጣም ተደስተው ነበር። ነገር ግን በፖቼቲኖ እንደ አስፈላጊ ተጫዋች ስላልተቆጠረ በቋሚነት አላስፈረሙትም ነበር። ቸልሲ ጥሩ ጥያቄ ከቀረበላቸው ኖኒ ማዱዌኬን ሊሸጡት ይችላሉ። ከኒውካስል በኩል ትልቅ ፍላጎት አላቸው። ዣኦ ፌሊክስ የሚፈርም ከሆነ ደግሞ ራሂም ስተርሊንግም ይለቃል ተብሎ ነው የሚጠበቀው። በእርግጥም ዣኦ ፌሊክስ ወደ ቸልሲ የመመለስ እድል ሲነገረው በጣም አዎንታዊና ደስተኛ እንደነበር ተገልጿል። በቸልሲ በጣም ደስተኛ ነው ዣኦ ፌሊክስ። ሁልጊዜም ስለ ቸልሲ ቆይታው ለጓደኞቹ እንዲሁ ደግሞ በግል ሲጠየቅም በጣም አዎንታዊ ነው። እሱ ሁልጊዜም እጅግ በቸልሲ አዎንታዊ እንደሆነም እየሰማው ነው ብሏል ፋብሪዚዮ ሮማኖ። Super ወኪል የሆነው ጆርግ ሜንዴስ ለንደን ውስጥ ነው። ፔድሮ ኔቶን ወደ ቸልሲ አምጥቷል። ከዛ ከቸልሲ ሰዎች ጋር ደግሞ ተገናኘ። ያኔ ነው ስለ ፌሊክስም ማውራት እንደጀመሩ ዘገባዎች ያሳዩት። ኤንዞ ማሬስካ በፔድሮ ኔቶ ላይ ሀሳቡን ሰጥቷል። ፔድሮ ኔቶን በማግኘቴ በጣም ጓጉቻለሁ። በቀኝም ሆነ በግራ በኩል መጫወት ይችላል። አንድ ለአንድም በጣም ጥሩ ተጫዋች ነው። ያለን አንድ ተጨማሪ አማራጭ ነው። ምክንያቱም በውድድር ዓመቱ ብዙና ብዙ ጨዋታዎች ስለሚኖሩን ትልቅ ቡድን ያስፈልገናል ሲሉ ነው የተናገሩት። ፋብሪሲዮ ሮማኖና ሌሎች ትልልቅ ሚዲያዎች ስለ ቼልሲ የዝውውር ጉዳዮች ጠቅላላ አድርገው ያነሱትን ነጥብ እናንሳና የቼልሲን ጉዳዮቻችንን እናብቃም። አትሌቲኮ ማድሪድ ዣኦ ፌሊክስን በቋሚነት ለቼልሲ ሊሸጥ ይችላል። አሁን በለንደን እየተያዩ ነው። ዣኦ ፌሊክስ ስለ ቼልሲና ስለ ልምዱም በጣም ጥሩ ነገሮችን እያሳየ ነው። የቼልሲ ባለቤቶችና ዳይሬክተሮች በዣኦ ፌሊክስ በቼልሲ በነበረበት ጊዜም በጣም እንደወደዱት ነው እየተነገረ የሚገኘውና ይህ ተጫዋች የመምጣት እድል ይኖረዋል ተብሏል። ቼልሲ አሁንም በቪክተር ኦስሜን ላይ ፍላጎት አላቸው። ነገር ግን በጣም ግልጽ ነበር በውሰት መሆን አለበት። እናም አሁን ያለውን የደሞዝ ጉዳይ ስለሆነ የጋራ ጉዳይም መፈለግ እንዳለባቸው ነው የሚገልጹት። ከቼልሲ ጋር ዛሬ በጠዋቱ የተነሱት የመረጃ ምንጮች እነዚህን ነው የገለጹት። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሳም አላርዳይስ ስለ ሊጉ አሸናፊነት ተጠይቀው ምላሻቸውን ሰጥተዋል። የዘንድሮ የፕሪሚየር ሊግ አሸናፊ አርሰናል እንደሚሆን እርግጠኛ ነኝ፣ ምክንያቱም ባለፉት 2ና 3 ዓመታት በቂ ልምድ ይዘዋል፣ እንዲሁም ስብስባቸውን አጠናክረዋል። ማንቸስተር ሲቲ ከባድ ተፎካካሪ ይሆናል፣ ነገር ግን ደግሞ አርሰናል ከባለፈው ዓመት የተሻለ ስብስብ ስለያዘም ለአርሰናል ቅድሚያ እሰጣለሁ ሲል ነው የተናገረው።
አርሰናል የባየር ሙኒኩን የክንፍ መስመር ተጫዋች የሆነው ኪንግስሌይ ኮመንንም በውሰት ለማስፈረም እያሰቡ መሆኑን የተነገረው። ለአርሰናል ቅርብ የሆኑ የመረጃ ምንጮች እንደተናገሩት ከሆነ ኪንግስሌይ ኮመን ዝውውሩን በዚህ ክረምት ለማድረግም ፍላጎት እንዳለው፣ ነገር ግን በቂ የመሰለፍ እድል እንደሚሰጠውና የቋሚነትን ቦታ ማረጋገጫዎችንም ይፈልጋል ነው የተባለው። ኢታን ንዌኔሪ በኤምሬትስ ካፕ ላይ ጨዋታ ላይ የተጫወተው 13 ደቂቃዎችን ብቻ ነው። የንዌኔሪ አቅምና ችሎታን ለማየትም በቂ ጊዜ ነው ተብሏል። ኢታን ንዋኔሪ በሜዳው ላይ በነበረበት ወቅትም 100% የተሳካ dribble አድርጓል። ንዋኔሪ ኳስ እግሩ ላይ ማቆየትና የጎል ዕድሎችን መፍጠር የማይታወቅበት ነው። የ17 ዓመቱ የታዳጊ ልጅ ለአርሰናል ወደፊት ምሰሶ ይሆናል ተብሎ ይጠበቃል። በዘንድሮ የውድድር ዓመትም ከሱ የተለየ ነገር ለመመልከት ዝግጁ እንደሆኑ ነው አሰልጣኝ ሚኬል አርቴታ የገለጸው። ሚኬል ሜሪኖ ወደ አርሰናል የማምራቱ እድል እንግዲህ ከቀን ወደ ቀን እየጨመረ ነው። የሚኬል ሜሪኖ ዝውውር የዘገየበት ምክንያት በአከፋፈል ምክንያት ነው። አርሰናል ዝውውሩን እንደሚያሸንፉ ግን እርግጠኞች ናቸው። ይህ ዝውውር ከሪካርዶ ካላፊዮሪ ዝውውር ጋር ተመሳሳይነት አለው። ሚኬል ሜሪኖም የአርቴታ ፕሮጀክትን ይደግፋል። አርሰናልም ገብቶ መጫወትን ይፈልጋል። ምናልባትም በዚህ ሳምንት የአርሰናል አዲሱ አማካይ ተጫዋችም ይሆናል ተብሎ ነው የሚጠበቀው። የአርሰናል አካዳሚ ተጫዋች የሆነው ብሮክ ኖርተን ደግሞ በቋሚ ዝውውር ዤንዋን ይቀላቀላል። አርሰናልም ከተጫዋቹ 2 ሚሊዮን ዩሮና ቦነስ እንደሚያገኝም ነው ዘገባዎች ያሳዩት። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ማንቸስተር ዩናይትድ ዛሬ የማቲያስ ደሊትንና የኑሱር ማዝራዊን ፊርማ ይፋ ያደርጋሉ ተብሏል። የሕክምና ምርመራቸውንም ማድረጋቸው ነው የተገለጸው። ጠዋት ላይም ወደ ካሪንግተን አምርተው የሕክምና ምርመራቸውን ማድረጋቸው ተገልጿል። ጥሩ አመራሮች አሉን ብለዋል ሰር ጂም ራትክሊፍ። የማንቸስተር ዩናይትዱ ዋና አስተዳዳሪ የሆኑት ሰር ጂም ራትክሊፍ በክለቡ ጥሩ የቦርድ አመራሮች መኖራቸውን ነው ለክለቡ ማደግ ጉልህ ሚና እንደተጫወተ የሚናገሩት። በጣም ጥሩ ሰዎች አሉን፣ ንቁ የሆኑ ናቸው። እውነታው ነው። በአዲስ ጅማሮ ማድረግ ይኖርብናል። ይህንን እያደረግን ነው እንገኛለንም ሲሉ ነው የተደመጡት። ማንቸስተር ዩናይትድ ለአዲስ ፈራሚዎች የሚሆኑ የተዘጋጁ ቁጥሮችንም አስቀምጠዋል። በዚህ መሰረትም የማንቸስተር ዩናይትድ ተጫዋች የሚሆኑት ማቲያስ ደሊት እና ኑሳየር ማዝራዊ ከተዘጋጀላቸው ክፍት ቁጥሮች ውስጥ አንዳንድ ቁጥር የሚሰጣቸው ይሆናል። ቅርበት እንዳላቸው ምንጮች ከሆነ ማቲያስ ደሊት 4 ቁጥርን የመረከብ እድሉ እንደሰፋ ነው የሚነገረው። ሃኒባል መጅቢር፣ ቪክተር ሊንድሎፍ እና ፋኩንዶ ፔሊስትሪ የዝውውር መስኮቱ ከመጠናቀቁ በፊት ማንቸስተር ዩናይትድ ሊለቁ ይችላሉ። የዩናይትድ ተጫዋች የሆኑት ፋኩንዶ ፔሊስትሪ፣ ቪክተር ሊንድሎፍ እናም ሃኒባል መጅቢር ለሽያጭ ሊቀርቡ ይችላሉ። እንደ ሳምሊ ዘገባ ከሆነ እነዚህ ሶስት ተጫዋቾች ዝውውር መስኮቱ ከመዘጋቱ በፊት ከክለቡ የመልቀቅ እድላቸው ሰፋ ያለ መሆኑ ነው የተገለጸው። ፋኩንዶ ፔሊስትሪ ስሙ ከቦሎኛ ጋር የተያዘ ሲሆን የቪክተር ሊንድሎፍ እናም የሃኒባል መጅቢር ጉዳይ ግን እስካሁን ድረስ አልታወቀም። ዩናይትድ ስለሚለቁ እናም ሁኔታቸውን ስለሚጠራጠሩ ተጫዋቾች በተመለከተ ውይይት ያደርጋል ተብሎም ይጠበቃል። ማንቸስተር ዩናይትድ ክለቡን ለመልቀቅ እየተዘጋጁ ባሉ ተጫዋቾች ላይ በተመለከተ ውይይት የሚያደርግ ሲሆን የቪክተር ሊንድሎፍም ሁኔታን ማረጋገጥ እንደሚፈልግ ነው የተዘገበው። ፋኩንዶ ፔሊስትሪም እንደዛው ነው። በቀጣዮቹ ቀናት ምናልባትም ቦሎኛን ሊቀላቀል ይችላል እየተባለ ይገኛል። የጣሊያኑ ክለብም በጥብቅ ይፈልገዋል። ሃኒባል መጅቢር በዚህ የዝውውር መስኮት ቡድኑን ሊለቅ ይችላል። የፈረንሳይ ክለቦችም ተጫዋቹ ላይ ፍላጎት አላቸው። በተጨማሪም ቪክተር ሊንድሎፍ በሌሎች ክለቦች እየተፈለገ የሚገኝ ተጫዋች ነው። ሶስቱም ተጫዋቾች በዚህ የዝውውር መስኮት ይሸጣሉ ተብሎ ነው የሚጠበቀው። ስለ ብሩኖ ፈርናንዴስ ኮንትራት ማራዘሚያ ጉዳይ አንዳንድ ነገሮችን እንንገራችሁ። አዲሱ ስምምነት እንደተገለጸው ተፈጽሟል። እናም ሁሉም ነገር በእቅድ መሰረት ከሄደ በሚቀጥለው ሳምንት ውሉን ሊፈርም ይችላል። ነገር ግን በእርግጠኝነት በ August ወር ውስጥ ይሄ ይሆናል ተብሎ ይጠበቃል። ውሉ እስከ 2027 ድረስ እንዲሁ ደግሞ ተጨማሪ አንድ የማራዘም አማራጭ ይካተታል። አዲሱ ውል ብሩኖ በክለቡ ከፍተኛ ተከፋይ ከሆኑ ተጫዋቾች መካከልም ያደርገዋል። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቪኒሲየስ ጁኒየር ከሳዑዲ የቀረበለትን ጥያቄ ውድቅ አድርጓል። የሪያል ማድሪዱ የፊት መስመር ተጫዋች የሆነው ቪኒሲየስ ጁኒየር ከሳዑዲ አረቢያ ትልቅ ገንዘብ የሚያስገኝ የዝውውር ጥያቄ ቀርቦለት ውድቅ ማድረጉን የተነገረው ብራዚላዊው የፊት መስመር ተጫዋች የሆነው ቪኒሲየስ ጁኒየር በሪያል ማድሪድ ቤት በመቆየት የባሎንዶር ህልሙን ማሳካት እንደሚፈልግም ነው የተናገረው። ሳዑዲ አረቢያዎች የመጀመሪያ ሙከራቸው ባይሳካም በቀጣዩ በድጋሚ የተሻለ የዝውውር ሂሳብን ለማቅረብ ያስባሉ። ሪያል ማድሪድ በበኩላቸው በውል ውስጥ 1 ቢሊዮን ዩሮ የውል ማፍረሻ ያለውን ቪኒሲየስ ጁኒየርን መሸጥ እንደማይፈልጉ ነው የተነገረው። ሊቨርፑል ሮድሪጎን ከሪያል ማድሪድ ለማስፈረምም እየሞከሩ ሲሆን ከሲቲ ጋርም እየተፎካከሩ ነው ሲል ለባርሴሎና ቅርብ የሆነው የመረጃ ምንጭ ሙንዶ ዲፖርቲቮ ዘግቧል።
ቪኒ ጁኒየር ከሳውዲ ትልቅ ጥያቄ ቀርቦለት የነበረ ቢሆንም ውድቅ ማድረጉን ሰምተናል፣ ነግረናችኋል። ሳውዲዎች ደግሞ በበኩላቸው የመጀመሪያ ጥያቄያቸው ውድቅ ቢደረግባቸውም ተስፋ ከመቁረጥ ይልቅ ሌላ የሚያማልል የገንዘብ ጥያቄን ለማቅረብ ዝግጁ ናቸው ብሏል ማሪዮ ኮርቴግና። ነገር ግን ሳውዲዎች የፈለገን ያክል ገንዘብ ቢያቀርቡ ቪኒ በሪያል ማድሪድ ደስተኛ እንደሆነ ገልጿል። እናም ሪያል ማድሪድ ተጫዋች እያለ የባሎንዶር አሸናፊ የመሆን ህልምም አለው ነው የተባለው። ኒኮ ፓዝ ሪያል ማድሪድን ለመልቀቅ እያሰበ ነው። በሚቀጥሉት ቀናት ውስጥም ሊታዩ ከሚገቡ ዝውውሮች ውስጥ አንዱ ሊሆን ይችላል። ኒኮ ፓዝ አሪፍ የመጫወት ደቂቃ ማግኘት ይፈልጋል። ስለዚህም በውሰት ውል አሊያም ደግሞ በመልሶ መግዛት አማራጭ በቋሚነት ወደ ሌላ ክለብ ሊሸጋገር የሚችልበት እድል ሰፊ ነው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። ሰላም ሰላም ፉአዴ፣ አቀራረብህ አንደኛ ነው። ለዛም ነው ቁጭ ብዬ የምጠብቅህ። በርታልኝ የእኛ ምርጡ የዜና አቅራቢያችን። እኔ የምለው ሜሲ ጉዳቱ እንዴት ነው? አላጋገመም እንዴም ሲል ሀሳቡን ሰጥቶናል። ከልብ አድርገን ነው የምናመሰግነው። እንዴት አደርክልኝ ፉአዴ፣ ቀኔን የምታበራ ደስ የሚል ቀን ይሁንልህ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም ፉአዴ፣ ቆንጆ የስፖርት አቀራረባችሁ በጣም ደስ ይላል። ስለ ማቲያስ ደሊት ምን አዲስ ነገር አለ? የዘውትር አድማጫችሁ አብዲ ከማል ነኝ ከይርጋ ጨፌ ብሎናል። የማቲያስ ደሊት ዝውውር ዛሬ ይጠናቀቃል ተብሎ ተገልጿል። ስለ አትሌት ፉአዴ ዛሬ ጥያቄ አለኝ። ትናንትና ምሽት ሊቨርፑል ሁለት ጊዜ ነው ጨዋታ ያደረገው። ሰላምህ ይብዛ ወታደር ፋንታሁን ነኝ የአርሰናሉ ደጋፊ ከሶማሊያ ብሎናል። አዎ፣ ትናንትና ሊቨርፑል ሁለት ጨዋታዎችን ነው በዝውውር በወዳጅነት ያደረጉት፣ ከሲቪያ እና ከላስ ፓልማስ ጋር ጨዋታቸውን አድርገዋል። ግን በሁለቱ ጨዋታዎች ላይ አንድ አይነት ተጫዋቾች አይደለም የተካፈሉት። በርታ ወንድም፣ አቀራረብህ በጣም ይመቸኛል። ማንቼ ዘንድሮ ለቻምፒየንስ ሊግ የሚሳተፈውን ደረጃ የሚይዝ ይመስለኛል። እዳውንም ዩሮፓ ሊግን ሊያነሳም እንደውም ዩሮፓ ሊጉን ሊያነሳ ይችላል። እዩ ነኝ ከሶማሊያ ብሎናል። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴ፣ እንዴት አደርክ? ኢትዮጵያችን ለምለም ሰፊ ማህፀን የሆነች ሀገር ናት። ብዙ ቀነኒሳዎችን የመሰሉ፣ እንደ ወፍ በራሪዋ የመሰለች ጥሩዬን አይነት እያሉን፣ ኢትዮጵያ ስንት ስንት አይነት እያሉን በአንድ አትሌት መወከል በጣም ያሳዝናል። አሁንም መሰራት እንዳለበት ያመለከተ ጉዳይ ነው እና አርሰናሎች ቀጥለዋል። ከዚህ በኋላም ወደ ኋላ ማለት የለም። የሁልጊዜ አድናቂ አብዱል ማሊክ ረሻድ ከሳውዝ አፍሪካ ማጌት ከተማ ሀሳቡን የላከልን ቤተሰባችን ነው። ሰላም ሰላም ፉአዴ፣ እንኳን በደህና መጣ። ከአልጋዬ ላይ ጋደም ብዬ የስፖርት ፕሮግራምን እየተከታተልኩኝ ነው። በተረፈ ወንድሜ ሁሌም እንደምለው አሪፍ አቀራረብ ነው፣ በርታልኝ። የዘውትር አድማጭህ አክባሪ ኪነበብ ተርፎ የማንቸው ነኝ። የምጽፈው ከአዲስ አበባ ወርቁ ሰፈር ነው። በመጨረሻም ለአዲስ ስፖርት ቤተሰቦችና ለመላው ኢትዮጵያውያን መልካም የስራ ቀን ይሁንላችሁ ሲል መልእክቱን አስተላልፏል። ፉአድ እንደምን አለ? የኢትዮጵያ አትሌቲክስ ፌዴሬሽን በጣም አሳፍሮናል። አባላቱ በሙሉ መከሰስ አለባቸው። ለስፖርት ወዳዱ ሕዝብ ሲባል ለኢትዮጵያ ይሄ ውጤት አይገባትም። አንተ ግን በርታልን። ሰላሀዲን ነኝ ከሐዋሳ ብሎናል። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአድ፣ ትላንትና አርሰናል ስላሸነፈ በጣም ደስ ብሎኛል። በአጥቂ ጉዳይ ምን አዲስ ነገር አለ? ዘወትር አድማጭህ ውቤ ነኝ ከሳውዝ አፍሪካ። መልካም ቀን ይሁንላችሁ ውድ ቤተሰቦች ብሎናል። ከልብ አድርገን ነው የምናመሰግነው። ሰላም ሰላም አዲስ ስፖርቶች እንዴት ናችሁ? ከሚዲያ በጣም ርቄ ነበር፣ ምክንያቱም በሳዑዲ በጣለው ከባድ ዝናብና የኔትወርክ መቆራረጥ ችግር አሁን ተስተካክሏል። የሁል ጊዜ አድማጭና ተከታታይ አብዱ ነኝ ከሳዑዲ ጀዛን ከተማ የላከልን ሀሳቡ ነው። እናመሰግናለን። ሰላም ፏዴ፣ ስለ አቀራረብ በጣም አድናቂ ነኝ። አህመድ ዲን ሽኩር ከዱባይ የላከልን ሀሳቡ ነው። ሰላም ፏዴ፣ ማንቸስተር ዩናይትድ ምርጥ ዝውውር ነው ብዬ አስባለሁ። ፏዴ፣ ኡጋርቴ ምን ላይ ደረሰም? ሰሙ ነኝ ደግሞ ሴት ነኝ፣ በወንድ ስም ጠርተኸኛል ከዚህ በፊት ብላኛለች። ይቅርታ ጠይቃለሁ። ሰሙ ናት ይህንን ሀሳብ የላከችልን። ከልብ አድርገን ነው ስለምትሳተፊ፣ ስለምታደምጥን፣ ስለምትጽፊልን ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአድ ወንድሜ፣ ህሉፍ የተባለ ሰው ባታነሳው ደስ ይለኛል። የሚሰራው ስራና አቋሙ ሁሉ አስቀያሚ ነው ሲልም ነው የገለጸው። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም ፉአዴ እንዴት ነክልኝ? ያንተን ድምጽ ሳልሰማ ከዋልኩኝ እንቅልፍ እንቅልፍ ይለኛል። እናም ስለ አርሰናል ምን አዲስ ነገር አለ? በተረፈ ወንድሜ በርታልኝ። ንጉሴ ነኝ ከቡሌ ሆራ ብሎናል። ከልብ እናመሰግናለን። ሰላም አዲስ ስፖርቶች ሰላማችሁ ይብዛም። እኔ ዲላይት ማንቸስተር ቢመጣም ምንም አይጠቅምም። በዩቬንቱስ እና በሙኒክ ቤት ያልተሳካ ጊዜን አሳልፏል እና ማንቸስተር መጥቶም ይጠቅማል ብዬ አላስብም ያለ ቤተሰባችን አለ። ከልብ አድርገን እናመሰግናለን። ፏዴ እንዴት አደርክልኝ? ብሩክ ከሞያሌ ሊቨርፑል ማርቲን ዙቢሜንዲን ቢያስፈርም ደስ ይለኛል። መልካም ውሎ ብሎናል። ከልብ አድርጌ ነው የማመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ እያዘጋጀንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁ፣ ስለተከታተላችሁ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።